السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. باب المبادرة إلى الخيرات. ዛሬ በአላሁ ስብሓነሁ ወተዓላ ፍቃድ የምናየው አርዕስት ወደ ኸይር ስራ መሽቀዳደም መቻኮል የሚል ይሆናል ማለት ነው። ቃል አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ፈስተቢቁል ኸይራት፣ ወደ መልካም ነገሮች ተቻኮሉ አለ። ወቃለ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወሳሪዑ፣ ፍጠኑ፣ ቸኩሉ፣ ኢላ መግፊረቲን፣ ወደ ምህረት፣ ሚን ረቢኩም፣ ከጌታችሁ ወደሆነ ምህረት ተቻኮሉ፣ ወጀነቲን፣ ወደ ጀነትም ልክ እንደዚሁ ተቻኮሉላት። እቺ ጀነት ደግሞ ማለት አርዱሃ ማለት ጎኗ ማለት ነው። የጀነት ጎኗ ብቻ አሰማዋቱ ወልአርድ ሰባት ምድርንና ሰባት ሰማይን ታክላለች። ቁመቷን አላህ ነው የሚያውቀው። ጎኗ ግን ምን ተብሎ ተነግሮናል? ለዚች አገር ተዘጋጁላት፣ ጎኗ ብቻ ሰባት ሰማይን ሰባት ምድርን ለሆነች አገር ተዘጋጁ፣ ወደ ጌታችሁ ምህረት በጣም ፍጠኑ። ኡኢደት ተዘጋጅታለች እኮ እቺ ጀነት ሊልሙተቂን አላህን ፈሪ ለሆኑ ሰዎች ተዘጋጅታለች። ስለዚህ ነፍሴንም እናንተንም አላህን በመፍራት ላይ አደራ አደራ በማለት ጀምራለሁ። ከሐዲስ በኩል ደግሞ የምናየው የመጀመሪያው ከአቢ ሁረይራ ረዲየላሁ ዐንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል ባዲሩ ቢልአዕማሊ ፊተነን ከቂጣዒ ሌይል ልሙዝሊም ዩስቢሑ ረጁሉ ሙእሚነን ወዩምሲ ካፊራ የቢዑ ዲነሁ ቢዐረድን ሚነ ዱንያ ረዋሁ ሙስሊም። ይሄ ሐዲስ ደግሞ በጣም አስፈሪ ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከሳቸው በኋላ ስለሚከሰተው ሲናገሩ ምን አሉ? ባዲሩ ተቻኮሉ፣ ተፋጠኑ፣ ቢልአዕማሊ መልካም ስራዎችን በመስራት ፊተነን ፈተና ከመምጣቱ በፊት ተዘጋጁ አሉ። ያ ፈተና ምን አይነት ፈተና ነው? ቀኢጣዒ ሌይሊ አልሙዝሊም ድቅድቅ እንዳለ ቁርጥራጭ ጨለማ ነው አሉ። ዩስቢሑ ያነጋል እኮ አረጁሉ ግለሰቡ ሙእሚነን አማኝ ሆኖ ጧቱን ያነጋል፣ ወዩምሲ ካፊራ ከሃዲ ሆኖ ደግሞ ያመሻል። አላህ ይጠብቀን። አው ዩምሲ ወይንም ደግሞ ያመሻል ሙእሚነን አማኝ ሆኖ ወዩስቢሁ ካፊራ ከሃዲ ሆኖ ደግሞ ያነጋል። በምን ሰበብ? የቢዑ ይሸጣል፣ ምኑን? ዲነሁ ሃይማኖቱን ይሸጣል። ቢአረዲ ሚነ ዱንያ ለዱንያ ጥቅማ ጥቅም ብሎ ሃይማኖቱን ይሸጣል። ዛሬ እንደምንሰማው ሰዎች ለዘይት ሲሉ ለዱቄት ሲሉ ዲናቸውን ሸጡ ይባላል። መቼም እንደ ሶሃባዎች የተቸገረ የለም። አይሻ ረዲየላሁ ዐንሃ ምን ትላለች? አንዲት ለማኝ ሴት ሁለት ሴት ልጆች ይዛ እኔ ቤት መጣች አለች። እኔም ቤት አላገኘችም ከሶስት ተምር ውጭ አለች። ማን ቤት? ነቢዩ ሰለላሁ ዐለይሂ ወሰለም ቤት። ሶስቱን ተምር ሰጠኋት አለች። አንደኛውን ለአንዷ ሴት ሰጠች፣ አንደኛውን ለአንዷ ሴት ሰጠች። አንዷን ፍሬ ራሷ ልትበላው ስትል ሁለቱ ልጆቹ ቀና ብለው ሲያዩዋት አንዷንም ሰንጥቃ ለሁለቱ ሰጠች አለች። በሌላ ዘገባ አንዲት ሴት ለማኝ ናት፣ ሁለት ሴት ልጆች ይዛ መጣች እኔ ዘንድ አለች። አንድ ተምር ነበር ያገኘሁት፣ አንድ ተምር ሰጠኋት አለች። እነሱ ያኔ ምን አላደረጉ? ዲናቸውን ለዱንያ ሲሉ አልሸጡ። ዲኑን ለዱንያ ሲል መሸጥ ቢኖርበት ሙስዓብ ይሸጥ ነበር። ያ የሀብታም ልጅ ማለት ነው። እናቱ እንደሚታወቀው በጣም ሀብታም ከሚባሉ ከመካ ሹማምንት ሴቶች ውስጥ ነበረች። በጣም ሽቶ ታስጌጠው ነበር፣ አለ የሚባል ነገሮች ትሰጠው ነበር። እስልምናን ሲቀበል ጥለህ ውጣ ተባለ። ሐታ ምን እስኪባልለት ድረስ ሙስዓብ ማለት ያለፈበት ቦታ ሄዷል እኮ እሱ ቦታው ላይ የለም። የሱ ሽቶዎች ስለሚታወቁ ሙስዓብ በዚህ ጋር አልፎ ነበር የተባለለት ሶሃባ እናትየው ምን አለች? ከእስልምና ውጣ አለበለዚያ በጀቴን አቆምብሃለሁ አለችው። እሱ ከእስልምና አልወጣ። ምን እስኪሆን ድረስ መጨረሻ ላይ ቆዳው ማለት ነው ከላዩ ላይ ተገፎ እስኪሄድ ድረስ። ቀጥል ሙስዓብንም ያክል ሰው ሞቶ ከፈን አልሞላለት እስኪል ድረስ። የከፈን ዋጋ እኮ ከሽቶ ይረክሳል። ሽቶ ነው አይደል ውድ? በውድ ነበር ሲቀማጠል የነበረ ሶሃባ ምን እስኪያጋጥመው ድረስ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ስለ ጀናዛው ተነገራቸው። ጭንቅላቱን ስንሸፍነው እግሩ ይከፈትብናል፣ እግሩን ስንሸፍነው ጭንቅላቱ ይከፈታል ተባሉ። ምን አሉ? ጭንቅላቱን ሸፍኑት፣ እግሩ ላይ ቅጠል ጣል አድርጉበት አሉ። ዛሬ ግን ምን እናያለን? ሰዎች ይሄን ጥቅም እንስጥ ሆይ እየተባሉ ዲናቸውን ሲሸጡ ይታያል። እንዲህ አይነት የፈተና ዘመን ከመምጣቱ በፊት አሉ የአላህ መልእክተኛ ምን አድርጉ አሉ ሰለላሁ ዐለይሂ ወሰለም፣ በመልካም ስራዎች ተሽቀዳደሙ አሉ።
ይመጣል። ዛሬ የምንነጋገረው ላይ ደጃል ነብሱ ሲመጣ ምንድነው የሚያደርገው? ለሰዎች ዱንያዊ ጥቅም ነው የሚያሳያቸው። የሚጠይቁትን ሁሉ ይሰጣል። ልክ ዛሬ ሰዎች ጴንጤዎች ጋር ሄድን፣ እዛ እኮ አለፈልን፣ አሳከሙን፣ ኩላሊታችንን አሳጠቡን፣ እንዲህ አሉን ይላሉ። ምን ማድረግ አቅቷቸው? መታገስ አቅቷቸው ይጸለይብን ይላሉ። ራሱ እዚህ ዱዓ ማድረግ ሲገባው ማለት ነው። ይሄው የፈተና ዘመን ላይ ነው ያለነው። ሰዎች ለዱንያ ጥቅም ሲሉ ምን የሚያደርጉበት? ዲናቸው የሚሸጡበት። የአላህ መልእክተኛ በሌላ ሐዲስ ምን አሉ? وعن جابر رضي الله عنه قال قال رجل للنبي صلى الله عليه وسلم يوم أحد፣ አንድ ሰው ለነቢዩ ሰለላሁ ዐለይሂ ወሰለም የኡሁድ ቀን እንዲህ አላቸው፣ أرأيت إن قتلت فأين أنا፣ እስቲ ንገሩኝ ከተገደልኩ የት ነኝ አላቸው። قال في الجنة፣ ጀነት ነህ አሉት። ልክ ይሄን ሲሉት فألقى تمرات كن في يده፣ እጆቹ ላይ የነበሩትን ተምሮች ምን አደረጋቸው? ወረወራቸው። ثم قاتل፣ ከዛም ተጋደለ፣ حتى قتل፣ እስኪገደል ድረስ። ጀነት ነህ ተባለ አይደል? በእጁ የያዘውን ተምር እስኪጠብቅ አልጠበቀም። የኡሁድ ቀን ነው፣ ዘመቻ ነው፣ ጦርነት ላይ ተወጥቷል። ይሄው እሱ በኸይር ስራ ተቻኮልና የተዘጋጀችለትን ጀነት ገባት ማለት ነው። ሶስተኛ ሐዲስ عن أبي هريرة رضي الله عنه قال جاء رجل إلى النبي صلى الله عليه وسلم فقال يا رسول الله፣ አንድ ግለሰብ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጥቶ አንቱ የአላህ መልእክተኛ ሆይ አላቸው፣ أي الصدقة أعظم أجرا፣ የትኛዋ ሰደቃ ናት በአጅር በኩል ምንዳዋ የገዘፈ አላቸው። ቃል እሳቸው አሉት أن تصدق፣ ሰደቃ እኮ ልታወጣ ነው አሉት። وأنت صحيح፣ ጤነኛ ሆነ። ጤነኛ ሰው ገንዘቡን መያዝ ነው አይደል የሚፈልገው? ሲታመምስ? ሲታመምማ ወዶ በግዱ ከዚህ በሽታ ይገላግለኝ ዘንድ እስቲ ቶሎ ሰደቃ አውጡ፣ እስቲ ረዱ ይላል አይልም። ማንኛውም ሰው ከተኛ በኋላ። የአላህ መልእክተኛ ምን አሉ? ሰደቃ ሆና አጅሯ እኮ ምንዳዋ ትልቅ የሆነችው አሉ ጤነኛ ሆነ፣ ሸሒሁን፣ አንተ ደግሞ ገንዘቡ ራሱ እያስፈለገ አንተ ራሱ ፈላጊ ሆነ ልትሰድቅ ነው። ተኽሸል ፈቅር፣ ድህነትን ደግሞ እየፈራህ ተርፎ ተትረፍርፎ ሳይሆን አንተ ራሱ ድህነት የሚያሰጋ ሆነ። ወተእሙለል ጊና፣ ማግኘትን ደግሞ በጣም እየፈለክ፣ ወላ ቱምሂል፣ አትዘግይ፣ ሐታ ኢዛ በለገቲል ሑልቁም፣ ነፍስህ ጉሮሮህ ላይ እስክትደርስ ድረስ አትዘግይ፣ መድረሱ አይቀርምና። ያኔ ማን ይላል ሁሉም ሰው ለአሊ አርጂዑ፣ ምን ለማድረግ አዕመሉ ሳሊሃ፣ መልካም ሰራ ዘንድ መልሰኝ ይላል። መመለስ ግን የለም። የአላህ መልእክተኛ ምን አሉ? ነፍስህ ጉሮሮህ ላይ እስክትደርስ አትጠብቅ አሉ። ያኔ ምን ትላለህ አሉ? ቁልት ትላለህ ሊፉላኒን ከዛ፣ ለገሌ ይሄን ስጡልኝ፣ ወሊፉላኒን ከዛ፣ ለገሌም ይሄን ስጡልኝ፣ ወቀድ ካነ ሊፉላን፣ ይሄን ደግሞ ለገሌ አድርጉልኝ ትላለህ። ያኔ አይጠቅምህም አሉ። ልትሰጥ የሚገባ ድሃ እያለህ ጤነኛ እያለህ አንተ ገንዘቡን ፈላጊ እያለህ ይሄ ነው ታላቁ ሰደቃ አሉት። አራተኛ ሐዲስ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም አኸዘ ሰይፈን የውመ ኡሁድን ፈቃል፣ የኡሁድ ቀን ሰይፍ ያዙና እንዲህ አሉ፣ መን የእኹዙ ሚኒ ሃዛ፣ ይሄንን ማን ነው የሚይዘው ብለው ሰይፋቸውን ከፍ አደረጉ። ፈበሰጡ አይዲየሁም ኩሉ ኢንሳን ሚንሁም የቁል አና አና፣ ሁሉም ለኔ ስጡኝ ለኔ ስጡኝ እያለ እጁን አወጣ። ፈመን የእኹዙሁ ቢሐቅሂ አሉ፣ ማን ነው በአግባቡ ሐቁ የሚወጣው የዚህን ሰይፍ አሉ። ያኔ ምን ተከሰተ? ፈአህጀመ አልቀውም፣ ሰዎች ወደ ኋላ ፈገፈጉ። ፈቃል አለ አቡ ዱጃነተ ረዲየላሁ ዐንሁ፣ አቡ ዱጃና የተባለው ሶሃባ አነ አኹዙሁ ቢሐቅሂ፣ እኔ ነኝ በሐቁ የሚይዘው አላቸው። ከዛስ ምን ሊያደርግ ሊፋለምበት፣ ፈአኸዘሁ ያዘው፣ ፈፈለቀ ቢሂ ሃመል ሙሽሪኪን፣ የሙሽሪኮችን አናት ሰነጣጠቀበት። ይሄ ምን ነው የሚያሳየው? የተግባር ሰዓት መጣ። ሰይፋቸውን ከፍ አደረጉ። ማን ነው ይሄንን ሰይፍ የሚይዘው ሲባል ሁሉ ሰው እጁን ዘረጋ። ማን ነው በሐቁ የሚይዘው ሲባል እኔ ብሎ ሁሉም ሲያፈገፍግ አንዱ ሰው ብቻ ሰይፋቸውን ተቀበላቸው፣ ተግባር ላይ አዋለው። ከዚህ ምን እንይዛለን? በእንዲህ አይነት ሰዓት ከከባባድ ወንጀሎች ውስጥ አንዱ በጦር ሜዳ ላይ ሆኖ መሸሽ ነው። የአላህ መልእክተኛ ምን አሉ? ጠላት ፊት ለፊት ሆኖ መሸሽ ከከባባድ ወንጀሎች ውስጥ ነው። ምክንያቱም የሱ መሸሽ ብቻውን አይደለም፣ የሌሎችም ሞራል ይመታል አይመታም። አላህ ከወሰነለት ደግሞ በፍራሹም ይሙት የትም ይሙት የአላህን ቃል የበላይ አድርጎ እንደመሞት አለ እንዴ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከልቡ ሸሂድ ለመሆን የተመኘ ሰው አሉ፣ ከልቡ የሚለውን ያዙልኝ፣ ፍራሽ ላይ ቢሞት እንኳን አላሁ ስብሓነሁ ወተዓላ በጂሃድ ላይ እንደሞቱ ሰዎች አጅሩን ያነባብርለታል አሉ። አምስተኛ ሐዲስ عن زبير ابن عدي قال أتينا أنس ابن مالك رضي الله عنه አነስ ኢብን ማሊክ ዘንድ መጣን አለ። فشكونا إليه ወደሱም ስሞታ አቀረበን። ما نلقى من الحجاج ሐጃጅ ከተባሉ መሪዎች ውስጥ ነበር። ሐጃጅ ኢብን ዩሱፍ የሚባል رحمه الله አንድ የሙስሊም መሪ ነበር። በጣም በደልን አደረሰብን ብለው አነስ ኢብን ማሊክ ዘንድ ስሞታ ሊያቀርቡ መጡ። فقال እሱ አላቸው اصبروا ታገሱ አላቸው። لا يأتي زمان ዘመን እኮ አይመጣም አላቸው። إلا والذي بعده شر منه ከሱ በፊት ከነበረው የባሰ ሸር ቢሆን እንጂ እኮ ሌላ ዘመን አይመጣም አላቸው። حتى تلقوا ربكم ጌታችሁን እስክትገናኙ ድረስ። سمعته ይህንን ንግግር እኮ ምነግራችሁን ሰምቼዋለሁ። من نبيكم ከእናንተ ነብይ እኮ የሰማሁትን ነው ምነግራችሁ። ባለንበት ዘመን ሰዎችን ከአምልኮ ያዘናጋቸው ወንድሞቼ ምንድነው? ምንድነው ያዘናጋቸው ከአምልኮ? የፖለቲካ ወሬ ነው አይደለም? ነው አይደለም? ደርግ 17 ዓመት ገዛ፣ ኡኡ ተባለ፣ ወረደ። ኢህአዴግ መጣ፣ አሁንም ስሞታ ነው አይደል? አሁንም ሌላ መንግስት መጣ፣ ስሞታ ነው። ይሄው የመሪ ጉዳይ ማለት ነው። የብዙውን በተለይ ወደ ወጣትነት ወደ ጎልማሳነት ዘመን ያለን ሰው ልቡን የሚቆጣጠረው የፖለቲካ ወሬ ነው። መልሱ ግን በእጁ ነው። መልሱን መተግበር አይፈልግም እንጂ። ظهر الفساد في البر والبحر بما كسبت أيدي الناس በምድርም በባህርም ወንጀል ተንሰራፋ አለ አላሁ Subhanahu Wa Ta'ala። የሰው ልጆች በእጆቻቸው ባስቀደሙት ወንጀል አለ። አንድ በሉ። ሁለተኛ አብዱልመሊክ ኢብን መርዋን የተባሉ ኡመያ የሚባል ስርዓት ነበረ ከነብዩ ሰለላሁ ዐለይሂ ወሰለም በኋላ አባሲይ ኡመዊ እንደሚባለው የአገዛዝ ስርዓት ውስጥ ሲገዛ የነበረ አንድ ንጉስ ነበር። ልክ አረብ ሀገራቱ ላይ الشعب يريد إسقاط النظام እንዳሉት ህዝቦቹ አመጹበት። እሱ ዋና ዋና የሚባሉትን ጠራና ጥያቄ ጠየቃቸው። አቡበክርና ዑመር እንድንሆንላችሁ ነው የምትፈልጉት አላቸው። እነሱ ምን አሉት? አዎ አንተም ኸሊፋ ነህ አሉት። ምክንያቱም መሪነቱን አጸደቁለት። አንተም ኸሊፋ ነህ፣ እነሱም ኸሊፋ ናቸው፣ እነሱን ሁንልን አሉት። የሱም መልስ ስሙ፣ ለሁላችንም አጥጋቢ ይሆናል። በአቡበክርና በዑመር ዘመን ስር የነበሩትን ሰዎች ሁኑልን፣ እኛም አቡበክርና ዑመርን እንሆንላቸዋለን አለ። መልሱ ልክ ነው አይደለም ወንድሞቼ? አልተረዳችሁም? መልሱ ትክክለኛ መልስ ነው አይደለም? እስቲ አሁን ልብ በሉ። በየአደባባዩ የሚወጣውን ሰው እዩት። ሰላምን ፍለጋ፣ የዶላር ዋጋ እንዲቀንስለት፣ ኑሮ እንዲመቻችለት፣ ባለስልጣናት መልካም እንዲሆኑ በረጅም ሰዓት social media ላይ ይጻፋል። ከዛም አልፎ ሰልፍ እዚህ ቦታ እንዳንቀር፣ አማራና ኦሮሞ እንዲሆነው፣ ትግሬና ጉራጌ እንዲሆነው የሚባል ወሬ እንዲጠፋ የፈለገ ሰው ለጌታው እስቲ ሰገድ ያርግ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለአላህ ብሎ አንድ ባሪያ አይዋረድም፣ ዝቅ አይልም፣ አላህ ከፍ ቢያደርገው እንጂ። ይሄ ሁሉ ሰው ለአላህ እጁን እየሰጠ ነው እንዴ? አብዛኛው ሰው አይደለም፣ አይደለም። አብይ አሉ። አብይ የመጣ ጊዜ ስንት ተለፈለፈለት አልተለፈለፈለት? አመት ቆየስ አብይ ሲታማ አልተረዳችሁ? አብይን ህዝብ ሲያማው አንድ አመት ቆየ አልቆየም? አብይም እንዲስተካከል የፈለገ ከሱም በኋላ የሚመጡት እንዲስተካከል የፈለገ ጉዳዩ በእኛ እጅ ነው ያለው። እኛ ምርጥ ባሪያዎች ከሆነ አላህ ከሰማይ ይኸው ዝናቡን ያወርደዋል። ልብ በሉ፣ ስንዴ ከ4 ኪሎ አይበቅልም። ያዙልኝ፣ የጅሎ ላይ አይደለም ማወራችሁ፣ የብልጦች ወሬ ነው ማወራችሁ። እህሉ ምንበላው ከየት ነው የሚመጣው? ከኦሮሚያ፣ ከአማራ። እህሎቻችን ከብቶቻችን በየት በኩል ነው የሚላኩት? በሶማሊያ ነው አይደለም? ሁሉም እንዲፈላለግ ነው አይደል? ከተማ ያለነውማ እኮ ዝም ብለን እኮ ነው ኮምፒውተር ነው ስራዬ እንልና ቢርበኝ ግን ኮምፒውተሩን አንስቼ አልበላው። እበላዋለሁ እንዴ? አልበላው። ኮምፒውተር ተበልቶ ያውቃል? አያውቅም። ዝናብ ካልዘነበ ግን መብላት ይቻላል? አይቻልም። አላህ ካላስማማን እኔና ኦሮሞ ወንድሜ አብዱራህማን መስማማት እንችላለን? አንችልም። አላህ እንዲያስማማን ግን እጅ አልሰጠንም። ለአላህ እጅ ስጡ ስንባል እጅ አልሰጠንም። ልብ በሉ፣ ስልጤና ጉራጌ አይጋባም ይባላል አይባልም? ኦሮሞና አማራ አይጋባም ይባላል አይባልም? ሁላችንም ምን ከመሆናችን ጋር ምኖች ነን? እኛ ጥቁሮች ነን አይደለን? አብሽሩ፣ ጥቁር ነውር ሆኖ አይደለም፣ እንዲመረን ነው ጥቁሮች ብዬ ያነሳውላችሁ። እሺ፣ ፋጢማ ቢንት ቀይስ የተባለችው ሶሃባ ረዲየላሁ ዐንሃ ዘሯ ምንድነው? አረብ ናት። ሁለት አረቦች ጠየቋት። የአላህ መልእክተኛ ግን ሀበሻውን አግቢ አሏት። እሳቸው በህይወት በነበሩበት ጊዜ ዛሬ እኛ እንናናቃለን አይደል? አለመጋባት።
ፋጢማ ቢንት ቀይስ አረብ ከመሆኗ ጋር ሙአዊያና አቡ ጀህም እኔን ለትዳር ጠየቁኝ አለች። የአላህ መልእክተኛ ምን አሏት? እሱም ይቅርብሽ እሱም ይቅርብሽ አሉና ያልተጠየቀውን ሀበሻውን ጠቀሱላት። ጥቁር የሚባለው በዛ ዘመን ሲናቅ የነበረው أنكحي أسامة፣ ኦሳማን አግቢው አሉ። ዛሬ አማራው ነው ደፍሮ እገሌ ኦሮሞን አግቢው የሚለው ይባላል እንዴ በእኛ ማህበረሰብ? ይሄን ቆሻሻችንን ሳናራግፍ መሪዎች ለኛ መልካም እንዲሆኑ እንፈልጋለን። እኛ እኮ ከነዚህ ጎሳዎች ጋር አንጋባም እንላለን። ስልጤው ጉራጌውን፣ ጉራጌው ስልጤውን፣ እዛው ደግሞ ስትገቡ እነዚህ እኮ አናሳዎች ናቸው፣ ቆዳ ፈቅፋቂዎች ናቸው፣ ሸክላ ሰሪዎች ናቸው እየተባለ አለ የለም በየማህበረሰቡ። ይሄን እድፉን ሳያላቀቅ 4 ኪሎ ጋር ለውጥ ይፈልጋል። 4 ኪሎ ያሉት ሰዎች የኛ ምሳሌዎች ናቸው። እኛ መጥፎ ስንሆን መጥፎ መጥፎዎቹ መርጦ አላህ ፓርላማውን ይሞላዋል። እኛ ጥሩ ሰዎች ስንሆን ከአየሩ ከሚበላው ከምንኖርበት ከሰላሙ አንስቶ ሁሉን ነገር ያስተካክለዋል። ኢብኑ ተይሚያ ረሂመሁላህ ምን ይላል? 60 ዓመት በጨቋኝ መሪ ማደር ይሻላል አንድ ቀን ያለ መሪ ከማደር ይላል። መሪ ግድ አገር መሪ ከሌላት በየሰፈሩ መሪዎች ይነግሳሉ አይነግሱ? ሴቶች ተደፈሩ የሚባለው መሪ ያለ ጊዜ ነው አይደለም። መሪ ችግር አጋጠመው ሲባል በየሰፈሩ ቂም የያዘ ጠቅላላ ውስጡ በሽታ የነበረበት ጠቅላላ ቤትህን ዘሎ ይገባል የመሳሰለው። ስለዚህ ከኛ እንደ አህለ ሱና ምን ይጠበቃል? ለማንኛውም መሪ አላህ ለሚፈልገው ስራ እንዲመርጠው ዱዓ እናደርግለታለን። እኛንም መሪዎችም እንዲያስተካክለን ዱዓ እናደርጋለን። ከዚህ በተረፈ መሪዎች ላይ አናነሳሳም። መሪ ላይ አነሳስተህ ሊቢያን ውሰዷት። ሊቢያ ስትባል ትሰማላችሁ፣ ጋዳፊ ሲባል ቁጥራቸው 7 ሚሊዮን ብቻ ነው። ጋዳፊ ካልወረደልን ጨቋኝ ነው አሉ። ፈረንሳይ ገባች። ከየት በላይ ጋዳፊን ገደለች። እንደጨረሰች ምን አለች? ከላይ የወረወርኩት ቦምብ እንደዚህ ያደረኩት እንደዚህ ያደረኩት ሂሳቡ አሉና 480 ቢሊዮን ዶላር፣ ሚሊዮን አይደለም ወንድሞቼ፣ information ኑ በደንብ ስላለኝ ነው። ጋዳፊ 100 ዓመት አላህ አያቆየውም። ቆየ እንኳን ቢባል 480 ቢሊዮን አይደለም 100 ቢሊዮን ሊዘርፋቸው አይችልም ነበር ዘረፈ ከተባለ። ይዋቸው አሁን ሊቢያ ለሁለት ተሰነጠቀች። ከ7 ሚሊዮኑ 1 ሚሊዮኑ ውጭ ነበር የሚኖረው። 6 ሚሊዮኑ ለሁለት ተሰነጠቁ። ከዛ ምን መጣ? ሙስሊም ለሙስሊም ይገዳደላል። ይሄ ሁሉ የምን ሸር ነው? ይሄው ሐዲስ ነው የመከረን። እንሰማለን አንሰማ? መጥተው ስሞታ ሲነግሩት ምን አለ? እኔ እኮ ከነቢያችሁ ሰምቻለሁ ሰለላሁ ዐለይሂ ወሰለም፣ ታገሱ፣ ሶብር አድርጉ በመሪዎች ላይ፣ መልካምን በመስራት ኸይርን በመከጀል የሚሰማችሁን ጠቅላላ ዋጥ አድርጋችሁ ያዙ አሉ። ሌላ ምሳሌ ላምጣ። ይሄ በሽታ እኮ ከባድ በሽታ ስለሆነ ነው ማነሳው። ሶሃባዎች ጠየቁ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም፣ መሪ ቢያጋጥመን አሉ የራሱን ሐቅ ብቻ የሚጠይቀን የኛን ሐቅ ማይሞላልን ምን እናድርግ አሉ። ከባድ ጥያቄ ነው አይደለም? እሺ ለማንም የማያዳሉት ለአማኞች የሚያዝኑት ነብይ ምን አሉ? የሱን ሐቅ ሙሉለት፣ የእናንተን ሐቅ ከአላህ ጠይቁ አሉ። እሺ አሁን እንዲህ አይነት ሐዲስ ቢመጣብን እንቀበላለን ወንድሞች? እኛ እኮ ትዕቢተኞች ሆነን ነው። ምን አሉ? እጅህን ጠምዝዞ አሉ አንገትህን አንቆ ገንዘብህን ቢቀማህም አሉ اصبروا حتى تلقوني على الحوض፣ ሐውዴ ላይ እስክታገኙኝ ድረስ ታገሱ አሉ። እኛስ እስቲ አንዲት ኮሽታ አገሪቱ ላይ ይከሰት ተነስተን አሁን ያለንበትን ተጨባጭ ታውቁታላችሁ። አገር ተረብሿል አልተረበሸም? እስቲ ነፍሳችንን ፈትሸው እጃችንን አንስተን ለምነናል ወይስ አልለመነንም? ለእናንተ ልስጠው የቤት ስራው ለራሴ ልስጠው። እጃችንን አንስተን ከምን ለምነው በላይ ጌቾን ሰምታችሁታል ይላል መስጂድ በር ላይ ቆሞ ይባላል አይባልም? ወንድሞቼ ይባላል አይባልም? ጌቾ ከማለት ይልቅ መስጂድ ዙሪያ ላይ ሆነ አላህ ሆይ ሰላማችንን ስጠን ማለት ቀላል ነገር ነው አይደል? አላህ ሰላማችንን ይሰጠን ነበር። ከዛ ይነሳል። ስለ ሸኔ ሰማህ ይልሃል፣ ስለ እንትን ሰማህ ይልሃል። አብይ ግን የት ሄዶ ነው የሁሉ እስኪፈጠር ይልሃል። ከዚህ ሁሉ ልፋት ታግሰን እስትግፋር አድርገን ዱዓ አድርገን ተነስተን አላህን ብንለምን አላህ አያዋርደንም ነበር። ነገር ግን እኛ አላህን በተጨባጭ ያለንበትን ህይወት እዩት። መቼ ነው የምንፈልገው አላህን? አቅቶን ገደል ስንገባ እስቲ ዱዓስ ማድረግ ሳይሻል አይቀርም። ጋሻመዲ ቃሉ እኮ ይሄ ነው። ቃሉ ራሱ መዘግነኑ ዱዓ ሳይሻል አይቀርም። ልክ አንድ ሰው ሐኪም ቤት ይሄዳል፣ በሁሉ ነገር ይሞከርለትና ሩቃ ግን ተሞክሯል ይባላል። አልሰማችሁ? መጀመሪያ ነው አይደለም ሩቃው መሞከር የነበረበት።
ሞኝ ሆንኩኝ ማውራው ወሬ። ዛሬ እኮ ማለት ነው አገር ፈርሳ ስታበቃ ሁሉም በየሃይማኖቱ ይጸልይ የሚባል መልእክት ከፓርላማ ይወጣል። መሆን የነበረበት መቼ ነው? ሁልጊዜ ጌታችሁን አትርሱ፣ እኛን ያስቀመጠን እሱ ነው። እናንተ ጥሩ ከሆናችሁ እኛ ጥሩ እንሆናለን፣ እኛም እሱ ከሚፈሩት ሰዎች ያድርገን ነበር መባል የነበረበት። እዛ ያሉትም ሰዎች ከዚህ ማህበረሰብ እንዳልወጡ ይዘነጉታል። ደርግ ካስታወሳችሁ ጋሻ አህመዲን በደንብ ያስታውሳል። ሃይማኖት የለም የሚል ስርዓት ነበር የሚከተለው። ኮሚኒዝምና ሶሻሊዝም ይባላል። በ77 አገሪቱን ድርቅ ሲመጣባት ምን አለ? ሁሉም በየሃይማኖቱ ጸሎት ያደርጋል። ደርግ ምን ያለ ነበር? ተፈጥሮም በቁጥጥራችን ስር አስገብተናታል ብሎ ነበር በአፉ። 77 ላይ ግን ሰው አይኑ እያየ ሰው ሲሞት በቃ የሚበላው አጥቶ የውጭ እርዳታ ቢመጣ ምን እናት ልጆቿን አይኗ እያየች በቃ ሰው ሲሞት ከብቶች ሲሞቱ ሲረግፉ ይሄን ሲያይ ምን አለ? ሃይማኖት የለም ሃይማኖት ነው ኋላ የሚያስቀረው እንዳላሉ እጅ ሰጡና ምን አሉ? ሁሉም በየሃይማኖቱ ጸሎት ያደርጋሉ። ስለዚህ ይሄ የዱዓ ዘመን ላይ ነው ያለነው። አስለን ሰላም የምትለመነው መቼ መሰላችሁ? እኛ ሁሌ ዳዕዋችን ላይ አላህ ሀገራችንን ሰላም ያርግልን የለ ሰላም ከመደፍረሱ በፊት ነው ሰላም የሚለመነው። እሺ ደፈረሰ፣ አሁንም ብቸኛ አማራጫችን አላህ ሆይ የባሪያዎችን ልብ ማስማማት የምትችለው ለዲናችን የሚሆነውን ነገር አምጣ ብለን እኛ ሙስሊሞች ወጥረን ዱዓ ልናደርግ ይገባል። በሚገርም ሁኔታ ግን social media ከ50% በላይ share የሚያደርገው ምን የሚለው ሙስሊሙ ራሱ። ስለዚህ አላህ ይዘንልን። መሪዎች ሊስተካከሉ የሚችሉት በምን የተነሳ ነው? እኛ የተስተካከልን ሰዎች ስንሆን ብቻ ነው። በአንዲት ሐዲስ አቆማለሁ። ከአቢ ሁረይራ አነ ረሱላላህ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ ባዲሩ ቢልአዕማሊ ሰብአን፣ ሰባት ነገሮች ቅደሟቸው፣ ከመከሰታቸው በፊት ሰባት ነገሮችን ቅደሟቸው አሉ። ያዙልኝ። هل تنتظرون ትጠብቃላችሁን? ኢላ ፈቅረን ሙንሲየን ኢባዳ የሚያስረሳ ድህነትን ነው ወይ የምትጠብቁት አሉ። ሰውየው የሚበላ የሚጠጣ ቢያጣ ምን ይሆናል? ሰላቱ ምናምን አይደለም ትዝ የሚለው፣ እንዲህ አይነት አምልኮን የሚያስረሳ ድህነት እስኪመጣ ነው ወይ የምትጠብቁት? አላህን ዛሬ ተገዙት አሉ። ልብ በሉ፣ ይሄንን ያሉን ማን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም ናቸው። አው ጊነን ሙጥጊየን ጥጋብ ጥጋብ የሚል ሀብት እስኪመጣ ነው ወይ የምትጠብቁት አሉ። ትላንት አሁን ከመስጂድ የሸሹ ወንድሞቻችን እናቃቸው ነበር አልነበረም? አላህ መስጂድ ውስጥ ያጸናው ሰው ጌታውን ያመስግን። ለምን? ኢብራሂም ለልጆቻቸው ያሉት ዱዓ ይሄ ስለሆነ ምን ሲሉ ረቢ ጅዐልኒ ሙቂመ الصلاة ወሚን ذريتي አሉ። ጌታዬ ሆይ እኔንም ልጆቼንም ዝርያዎቼንም ሰላት በመስገድ ላይ አጽናን አሉ። ሰላት ሰጋጁ ኢብራሂም የሰላት ነገር አሳስቧቸው ልጅ የላቸውም ነብይ ቢሆን እንጂ፣ የልጅ ልጅ የላቸውም ነብይ ቢሆን እንጂ፣ የልጅ ልጅ ልጅ የላቸውም ነብይ ቢሆን እንጂ ከመሆኑ ጋር እኔንም ዝርያዎቼንም ሰላት በመስገድ ላይ አሉ። ዛሬ ከመስጂድ የሸሹት ወንድሞቻችን ከ10 ዓመት በፊት ከኛው ጋር ከ30 ደቂቃ በፊት ገብተው አንድ ጁዝ ቁርአናቸውን ቀርተው ከፊት ያለውን ከኋላ ያለውን ሱና ከመግሪብ እስከ ኢሻ ቂርአት የሚቀሩ ነበሩ አልነበሩ? ዛሬስ አይተውት ማያውቁትን ሀብት። አንድ ጓደኛዬ ምን ይለኛል? እሱ ራሱ ቤት የሸጠው ቤት ሰርቶ ይሸጣል። 19.5 ሚሊዮን ብር ቤት ሸጥኳል። እሱ በሌላ ሰው ተገርሞ ምን ይለኛል? አንድ boss አለ አለኝ። ሹፍ እሱ ስንት ነው ቤት የሸጠው አልኳቸው? ወንድሞቼ ኧረ በአላህ ተሳቁብኝ። እሱ በስንት ነው ቤት የሸጠው አልኳቸው? 19.5 ሚሊዮን። ስለሌላ ሰው እየነገረኝ ምን አለ? ደላላዎች ደውለውለት አለ ጋሼ ረሱት ወይ 20 ሚሊዮን ቀብድ የከፈሉበትን ህንጻ ተባለ አለ። ሰውየው ረስቶት 20 ሚሊዮን ብር ቀብድ ረስቶ ማለት ነው። አያችሁልኝ ጥጋብ። ቆይ ማን ጋር ነው ያለው? ኢትዮጵያ ውስጥ ለማን ክደው ብሩ ሙስሊሞች ጋር ነው አይደለም ያለው? አጥጋቢ ሀብት፣ አላህን የሚያስረሳ ሀብት እኛ ላይ እኮ ነው የመጣበት። ወላሂ ለተራበ ትቼ ለጠገበ አዝናለሁ። ሱለይማን አለይሂ ሰላም አላህ ሁሉ ነገር አግርቶለት ሲያበቃ ምን አለ? هذا من فضل ربي አለ። ይሄ እኮ ከጌታዬ ችሮታ ነው። ሊየብሉወኒ ሊፈትነኝ እኮ ነው። أأشكر أم أكفر አለ። አመሰግነዋለሁ ወይስ አስተባብለዋለሁ የሚለው ሊያይ ነው አለ። የጉንዳን ንግግር የሚሰማ፣ የጉንዳን ንግግር የሚሰማ ነብይ፣ ወፎች የሚያወሩትን ሁሉ የሚሰማ፣ ይሄን ሁሉ አድርጎለት ድሎት አስቸጋሪ ነው ከአላህ ያጣላልና እሱ ምን አለ? አላህ እኮ ሊፈትነኝ ነው፣ አመሰግነዋለሁ ወይስ እክዳለሁ በሱ ውለታ የሚለውን ሊያይ ነው አለ። ይሄው ወንድሞቼ የአላህ መልእክተኛ ምን አሉ? አው ጊነን ሙጥጊየን አሉ። አጥጋቢ የሆነ ሀብት እስኪመጣ ነው ወይ የምትጠብቁት አሉ። ሀብት መምጣቱ አይቀርም። ድሮ እኮ የዳስተሩን ስልክ ለማውጣት የዛሬ 18 19 ዓመት ሞባይል ሲመጣ የቤት ካርታ ሲይዙ ይባል ነበር። አሄው አያችሁ አይደል? እያለ እያለ ከጥቂት ዓመታት በፊት እኮ missed call አስደርገኝ የሚባለው ወሬ ነበር አልነበረም? አሁን ባለፈው ምን ገረመኝ፣ መንገድ ላይ የሚለምኑ ሴትዮ ወደ ጥግ ያዙና ሞባይላቸውን አውጥተው ወላሂ እኔ አይኔን ማመን አቃተኝ። የለማኝ ሞባይል ያዝ ማለት ነው። ለማኝ እኮ ናቸው ሴትየዋ። ሞባይላቸውን አውጥተው ወደ ጥግ ደውለው ሞባይሏን እዚህ ውስጥ ከተው አሁንም ወደ ልመና 50,000 ብር ተይዞ ምን የተባለበትን አያችሁ። እንዲህ አይነቱን የጥጋብ ዘመን ነው ልንፈራ የሚገባው። ሶስተኛ أو مرضا مفسدا አበላሽ የሆነን በሽታ ነው ወይ የምትጠብቁት አሉ። በሽታ ይመጣል። ፌስቱላ የሚባል ሽንት ሰገራ መቆጣጠር ማይቻልበት ሽንት አይቆም የሚባሉ ሰዎች አሉ። በቀን 5 ጊዜ ውዱ የሚያደርጉ፣ ውዱ የሚያደርጉት ግን ሽንቱ ቆሞላቸው እንዳይመስላችሁ ሸሪዓ ፍርድ ስለሰጣቸው ነው። ሽንቱ አይቆምም፣ ፈሱ አይቆምም። የጨጓራ ችግር የሆነና ሸሪዓ ምን አግራራላቸው? ሽንትህ ቢንጠባጠብም ወቅቱ ሲገባ እየተንጠባጠበብህ ውዱ አድርገህ ትሰግድና መልሶ ውዱ ይጠፋል። የዲስክ መንሸራተት፣ አቅል መሳት፣ አለመስማት፣ መርሳት፣ ሌሎች ሌሎችም እዚህ ቦታ ላይ ማልጠቅሳቸው እነዚህ በሽታዎች እስኪመጡ ነው ወይ የምትጠብቁት አሉ። أو هرما مفندا የሚያጃጅ እርጅና እስኪመጣ ነው ወይ የምትጠብቁት አሉ። أو موتا مجهزا ጓዝ ጠቅልሎ የሚወስድ ሞት እስኪመጣ ነው ወይ የምትጠብቁት አሉ። أو الدجال ወይንስ ደጃልን ነው ወይ የምትጠብቁት አሉ። فشر غائب ينتظر ባሁን የሌለ ራቅ ያለ ግን ማይቀር የሆነውን የደጃልን ፊትና ነው ወይ የምትጠብቁት አሉ። ደጃል ሲመጣ እኮ ተውበት እኮ ተቀባይነት የለውም። ከኑህ ጀምሮ عليه السلام ስለ ደጃል አስጠነቀቁ አሉ የአላህ መልእክተኛ። እኔም ስለሱ ይበልጥ አስጠነቅቃችኋለሁ አሉ። በህይወት እንዳለ ታውቃላችሁ ደጃል አንድ ሶሃባ መርከባችን ወስዳ የጣለችን አለ። ማዕበል ወስዷቸው ሌላ ቦታ ጣላቸው። የአላህ መልእክተኛ ምን አሉ? ስለ ደጃል ይሄው ሊገልጽላችሁ እገሌ መጣ አሉ። የሶሃባውን ስም ስላልያዝኩት ነው። የሆነች ዳባ እንስሳ ምን አደረገችን አለ? ኑ ብላ ጠራችን አለ። ዋሻ ውስጥ ገባን አለ። በጣም ሰውነቱ ግዙፍ የሆነ በጡንቻ የተሞላ በሰንሰለት ታስሮ ያለ ግዙፍ ሰው ነው አሉ። ወቅቱ ሲመጣ አላህ ለፈተና ይልከዋል። ለዛ ነው የአላህ መልእክተኛ ከተሸሁድ በኋላ ከአራት ነገሮች ሳትጠበቁ አታቆመዋል። አንዱ ደጃል ነው። ደጃል ሲመጣ ሱብሃንአላህ ጉዱን ተመልከት። የሰው ልጅ ማየት ማመን ነው ይላል አይደል? ሲሞኝ ጠንቋዮችን ምናምን ያምናል አይደል? በሰፈር ውስጥ ያሉ ከነሱ የባሰ ደጃል ይመጣል። የሰው ልጅ እንዲህ መሃል አናቱን ይቆርጠውና እታች ድረስ ሁለት ቦታ ይከፍለዋል። አልፎ ትሄድና ተገጠም ሲለው ይገጠማል። ልብ በሉ፣ የሞተ አባትህን ቀስቅሶ ያሳይሃል። አንድ የተውሂድ ሰው ብቻ ያዋርደዋል። ፊት ነው አሉ የአላህ መልእክተኛ፣ ምድርን በጠቅላላ ይደርሳታል አሉ። ለ40 ቀን እዚች ምድር ላይ ይቆያል አሉ። የመጀመሪያው ቀኑ እንደ አንድ ዓመት ናት አሉ። ሁለተኛ ቀኑ እንደ አንድ ወራችሁ ነው አሉ። ሶስተኛ ቀኑ እንደ አንድ ሳምንታችሁ ነው አሉ። የተቀሩት ቀናቶቹ እንደ ዱንያ ቀናቶቻችሁ ናቸው አሉ። መካና መዲና ሲቀር መካና መዲና ይንቀጠቀጡና ሙናፊቆቿን ይተፉለታል አሉ። ይከተሉታል። አንድ አማኝ ምን ያደርገዋል? ለሁለት ይሰነጥቀውና በመሃሉ ያልፍና ተገጠም ይለዋል። አሁን ሰላም መንክብኝም ይለዋል። አሁንማ ይበልጥ አወቅኩህ፣ ነብዩ ሰለላሁ ዐለይሂ ወሰለም የነገሩኝ ደጃል ነህ ይለዋል። ከዛ ሰይፉ አልሰራ ይለዋል። ሲቆርጥ የነበረበት አያቸው የተውሂድን ትልቅነት። ወልዮቹ በከራማቸው ምናምን የሚል ቃል አይደለም የተነሳው፣ የነብዩን ቃል የያዘ አንድ ወጣት ምን አደረገው? ከዛ በኋላ እንደ ምራቅ ይሟሟል። ከበይተል መቅዲስ በኩል ማን ይወርዳሉ? ዒሳ ይወርዳሉ። እሳቸውን ሲያይ ምን ይሆናል? እንደ ምራቅ ይሟሟል። ይሄ ፊትና አይበቃም፣ ሌላ ፊትና ይመጣል። የእጁጅ መእጁጅ የሚባሉ አሁን ተዘግቶባቸው ያሉ አሉ። የአደም ልጆች የሆኑ ምን ይባላል ስለነሱ በጣም አስፈሪነታቸው። ዒሳ ደጃልን ካጠፋ በኋላ አላህ ምን ይለዋል? እነዚህ ባሪያዎቼን ግን አትችላቸውም ይለዋል። ማንን? ዒሳን አለይሂ ሰላም ከሁለተኛ ሰማይ የወረደው አትችላቸውም፣ ምን አድርግ ይለዋል? ተደበቅ፣ ተከታዮችህን ይዘህ። ዒሳ ወደ ዋሻ ውስጥ ይገባል። ወላሂ እኛ እኮ እንጂ እግራችንን ዘርግተን የተቀመጥነው ሞት ያለበት ሰው እነዚህን አስፈሪ ነገሮች ይዞ ለአኺራ ይዘጋጃል። የአላህ መልእክተኛ ምን አሉ? ደጃልን ነው ወይ የምትጠባበቁት አሉ። ወይንስ አዊሳአተ ወይንስ ቅያማን ነው ወይ የምትከታተሏ? ቅያማ አሳአተ ብላ ተጠርታለች። ፈሳአቱ ቅያማ እኮ አድሃ ወአመር አስደንጋጭና መራራ እኮ ናት አሉ። አይሻ ረዲየላሁ ዐንሃ ምን ትላለች? እኔ ልጅ እያለሁ ነቢዩ ሰለላሁ ዐለይሂ ወሰለም ላይ ሲወርዱባቸው የነበሩ አንቀጾች ትላለች። ከሱ በፊት ምን አለች? መጀመሪያ የወረደው አንቀጽ ሂጃብ ልበሱ ቢሆን ኖሮ ሰዎች መቼም ቢሆን ሂጃብ አይለብሱም አለች። መጀመሪያ የወረደው አንቀጽ መጠጥ ተዉ ቢሆን ኖሮ ሰዎች መቼም ቢሆን መጠጥ አይተዉ ነበር አለች። እኔ ልጅ እያለሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላይ ሲወርድባቸው የነበሩት አንቀጽ አለችን አሁን ያነበብኩላችሁ በሊሳአቱ መውዒዱሁም፣ ቅያማ እኮ እነሱ የተቀጠሩባት ናት። ወሳአቱ ቅያማ እኮ አድሃ ወአመር የመረረችና አስደንጋጭ ናት። እነዚህን አንቀጾች ሶሃባዎች ሰሙና ተውሂድ ከተናገራቸው በኋላ ስለሆነ አየቱል ሂጃብ ሂጃብ ሲወርድ ምን አደረጉ ሶሃባዎች? ሴቶቹ ቤት ደርሼ ለብሰዋለሁ አላሉ። የሆነ ጥጓን ይዛ ሂጃብ ላኩልኝ ብላ ከቤት አስጠራች። አንድ በል። ሁለተኛ ቂብላ የተቀየረ ጊዜ ለ18 ወር ሙስሊሞች ይሰግዱ የነበረው ወደ ቤተል መቅዲስ ዞረው ነበር። ቂብላ ሲቀየር አንዱ ሶሃባ አሱር ሰላትን ከነብዩ ሰለላሁ ዐለይሂ ወሰለም ጋር አብሮ ሰግዶ ሲያበቃ መንገድ ላይ ሲያልፍ ሌሎች ሰዎች ሲሰግዱ አያቸው። የት? መስጂድ ቂብለተይን የምትባላለች። ወላሂ አላቸው ከአላህ መልእክተኛ ጋር ሰለላሁ ዐለይሂ ወሰለም የአሱርን ሰላት አብሬያቸው ሰግጃለሁ፣ ቂብላ ተቀይሯል አላቸው። ሁለት ረካዓ ወደ ቤተል መቅዲስ ዞረው ሰገዱ። ሁለቱን ረካዓ እዛው ዞረው ወደ ሐረም ዞረው ሰገዱ። ሰላቱንም አልጨረሱ። የመጠጥ አያ ወረደ። መጠጥ ሐራም ነው ቢል አፉ ላይ የነበረ ተፋ፣ በረድ ላይ የያዘ ደፋ፣ በጋን የነበረው ተደፋ፣ መዲና እስክትሸት ድረስ። አንዳንዶች እንዲያውም እጃቸውን ከተው ምን እስኪያደርጉ ድረስ አሁን የጠጡትን እስኪያስታውኩ ድረስ። ዛሬ የተቸገርነው እኮ ወንድሞቼ ይሄ ነገር በእስልምና አይፈቀድም ሲባል ግን አሁን እኛ ካለንበት ዘመን ጋር ይሄዳል ይባላል። እንዲህ አይነት ጥያቄ የሚጠይቁ ሰዎች መጡ። ዘመኑ እኮ እንዲህ ነገሮችን የምናጣብብበት አይደለም። እኛ በዚህ ዘመን እጃችንን ካልሰጠን እንዴት ነው ነገሮች ይስተካከሉልናል ብለን የምንገምተው? ዛሬ ማንም ለማይክደው ተጨንቀናል አልተጨነቅንም፣ ተቸግረናል አልተቸገርንም። አላህ ባዘዛቸው ቦታዎች ብንገኝ ኖሮ ወላሂ አላሁ ስብሓነሁ ወተዓላ ሰየፍተህ ለና ፊ ዳረይን ሁለት ሀገሮችን ይከፍትልን ነበር። ዱንያንም ይከፍትልናል፣ የሚቀጥለውንም ዓለም ይከፍትልናል። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያርግልን፣ መጨረሻችንን አላህ ያሳምርልን፣ የጀነተል ፊርደውስ ወራሾች ያድርገን፣ ለኢኽላስ ብለው ከሚሰሩ ሰዎች አላህ ያድርገን። እኛንም ዝርያዎቻችንንም ከንፍቅና ከሽርክ ከክህደት አላህ ከጠላው ሁሉ ይጠብቀን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።